ከኢትዮጵያ ወደ ሶማሊያ በገፍ የተላከው የጦር መሳሪያ ሶማሊያ ታላቅ ድንጋጤ ውስጥ ገባች። ሶማሊያ ያልጠበቀችው አደጋ መጥቶባታል። ቱርክን አስታጥቂኝ ብላ ጠይቃለች። ከኢትዮጵያም ከራሷ ግዛት አስተዳዳሪዎችም ፈተና ገጥሟታል። ሞቃዲሾ ከባድ ጭንቀት ውስጥ ትገኛለች የተባለ ሲሆን ያልተጠበቀ ክስተትም ተፈጥሯል። የምስራቅ አፍሪካ ፖለቲካ በተለዋዋጭ ባህሪው የጦር ነጋሪት እየተጎሰመበት መቀጠሉ ይታወቃል። ለዚህም ኢትዮጵያ በከፍተኛ ደረጃ ወታደራዊ አቅሟን ከማዘመን ባለፈ እጅግ አስደንጋጭ የሆኑና ያልተጠበቁ እርምጃዎችን እየወሰደች ነው። አሁን የግብፅ ባሪያ የሆነችው ሶማሊያ ያልተጠበቀውና ያላሰበችበት መዓት መጥቶባታል። በሶማሊያ ምድር ጩኸት በርክቷል። ተይ ያልተቀደሰ ጋብቻ ከግብፅ ጋር ፈጥረሻል፣ ይህንንም መጥፊያሽ ይሆናል የተባለችው ቪላ ሶማሊያ በመጨረሻም ድረሱልኝ እያለች ነው። ሶማሊያ ምን ገጠማት? ኢትዮጵያስ ለሶማሊያ ጩኸት ምክንያት የሆነችው እንዴት ነው? በትንታኔያችን የምንመለከተው ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። አሚባራ ፕሮፐርቲስ በመሃል ከተማ ወዳጅነት ፓርክ ፊት ለፊት እየተገነባ ባለው 36,000 ካሬ ላይ ባረፈው ግዙፍ መንደራችን መሸጫችንን በኢትዮጵያ ብር ከማድረጋችንን በተጨማሪ የእቃ ዋጋ ጭማሪ ወይም inflation rate ስለማይኖረው ቤቶን እስኪረከቡ ምንም አይነት ጭማሪ አይኖረውም። 65% ከተገነባው ህንጻችን በተጨማሪ አዲስ ለሽያጭ ባወጣናቸው ብሎኮች አነስተኛ የካሬ አማራጮችን በአነስተኛ ዋጋ ያቀረብን ሲሆን ከባለ አንድ መኝታ 70 ካሬ አጠቃላይ ዋጋ 8 ሚሊዮን ብር ጀምሮ እስከ ባለ 3 መኝታ እንዲሁም በግዙፉ የንግድ ማዕከላችን ሱቆችን ከ33 ካሬ ጀምሮ ለሽያጭ ያወጣን ሲሆን 10% ቅድመ ክፍያና በ10 ዙር አከፋፈል እንካችሁ ብለናል። በውብ መንደራችን የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ መዋኛ ገንዳና የልጆች መዝናኛ ስፍራ standby generator አሟልቷል። ለዝርዝር መረጃ በ0944 04 91 21 ይደውሉልን። በተጨማሪም በዋትሳፕ እና ቴሌግራም ያገኙናል። አሚባራ ፕሮፐርቲስ። በአፍሪካ ቀንድ ያለው ውጥረት ከጊዜ ወደ ጊዜ እየተጋጋለ እየመጣ ነው። አንደኛው ውጥረት በሶማሊያና በኢትዮጵያ መካከል የተፈጠረ ያለው ነው። ሁለተኛው ደግሞ በግብፅና ኢትዮጵያ መካከል። በኢትዮጵያና በሶማሊያ መንግስታት ባለስልጣናት መካከል እየተካሄደ ያለው የቃላት ጦርነት በተለይ ካለፉት ቅርብ ሳምንታት ወዲህ እየተባባሰ መጥቷል። ይህ ደግሞ ወደ ቀጥተኛ አሊያም የእጅ አዙር ግጭት ሊያመራ ይችላል የሚል ስጋት ጭሯል። ከሁሉም የላቀ አስጊ የሆነው ሶማሊያ በከተሙት የግብፅና የኢትዮጵያ ጦር ኃይሎች መካከል ግጭት እንዳይነሳ ነው። ሶማሊያ በቅርቡ ለምስራቅ አፍሪካ በይነ መንግስታት ድርጅት ወይም ኢጋድ በላከችው ደብዳቤ ድርጅቱ ጉዳዩን እንዲያሸማግል ጠይቃለች። ይህ ምናልባትም ውጥረቱን ሊያበርድ ይችላል የሚል ፍንጭ ሰጥቷል። ኢትዮጵያ በደቡብ ምዕራብ ሶማሊያ ክልሎች ከ8000 እስከ 10,000 የሚገመቱ ወታደሮች አሏት። 3000 የሚሆኑት ወታደሮች በአፍሪካ ህብረት የሽግግር ሚሽን በሶማሊያ አትሚስ ስር የሚንቀሳቀሱ ሲሆን የተቀሩት ደግሞ አሁን ከተፈጠረው ውጥረት በፊት ኢትዮጵያና ሶማሊያ ባደረጓቸው ስምምነቶች የመጡ ናቸው። በሶማሊያም ሆነ በኢትዮጵያ በኩል የመንግስት መገናኛ ብዙሃን በ1977 የተከሰተውን ጦርነት እያነሱ ፕሮፓጋንዳ የመሰለ ነገር ሲያስደምጡ ተስተውሏል። ነገር ግን ኢትዮጵያ በጉዳዩ ደስተኛ አለመሆኗን በንግግርና በተግባር እያሳየች ትገኛለች። ሁላችንም እንደምናስታውሰው ኢትዮጵያ የግብፅ ወታደሮች በሶማሊያ የሚያሰማሩ ከሆነ ሶማሊያ ሆነች የአፍሪካ ህብረት ቢፈቅዱም ባይፈቅዱም ወታደሮቼን አላስወጣም ማለቷ ለሞቃዲሾ ስጋት ነው። ኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ለማጥቃት የሚሞክር 10 ጊዜ ቢያስብበት ይሻላል ማለታቸው ይታወሳል። አሁን ሶማሊያ በኢትዮጵያ ላይ አደገኛ የክስ ዶሴ ገልጣለች። ከሶማሌላንድ ጋር በስምምነት ከመፈጸም አንስቶ እስከ ፑንትላንድ ድረስ የተዘረጋ መረቧን በመጠቀም በሶማሊያ እጣ ፈንታ ላይ ከፍተኛ ጫና እያደረገች ነው። ይህም ደግሞ ካለ ሶማሊያ ፍቃድ ከሶማሌላንድ ጋር የወደብ ስምምነት ከማድረግ አንስቶ ፑንትላንድን እስከ ማስታጠቅ ድረስ በመንቀሳቀስ አሳይታለች ሲሉ ሶማሊያን ኢትዮጵያን ከሰዋል። እንደምናስታውሰው ኢትዮጵያ የፑንትላንድ መሪዎችን አዲስ አበባ ድረስ በመጋበዝ ንግግር አድርገው ነበር። አሁን ደግሞ የፑንትላንድ ወታደሮችን ኢትዮጵያ በገፍ በማስታጠቅ በሶማሊያ መንግስት ላይ የመበተን አደጋ በማምጣት የራሷን ፍላጎት ልታሟላ ነው ሲሉ ክስ መስርተዋል። እንደምናውቀው በምስራቅ አፍሪካ ላይ ሶማሊያ፣ ግብጽ፣ ኤርትራ፣ ጅቡቲና ጣሊያን በጋራ በመሆን ኢትዮጵያ ወደብ እንዳታገኝ ለማድረግ በጋራ ወታደራዊ ስምምነት ከመፈጸም አንስቶ ሶማሊያን እስከ ማስታጠቅ የደረሰ እንቅስቃሴ እያደረጉ ነው። ሶማሊያም የጌቶቿን ቃል ተማምና በኢትዮጵያ ላይ ጦርነት አውጃለሁ፣ ኢትዮጵያ ታጣቂዎችን ማስወጣለሁ ስትል ነበር የከረመችው። ኢትዮጵያ በቀጠናው ያለውን ትርምስና የሶማሊያ ከኢትዮጵያ ታሪካዊ ጠላቶች ጋር እየተቀናጀች የምትሰነዝረውን ማስፈራሪያና ዛቻ ሳያስፈራት የወደብ ጥያቄዋን አጠናክራ ከመቀጠል ባሻገር የሶማሊያን ግዛት ከጎኗ ማሰለፏን እናስታውሳለን። ለመሆኑ ሶማሊያ ኢትዮጵያ ፑንትላንድን ያስታጠቀች ያለችው ከምን ተነስታ ነው የሚለውን እንመልከት። የጦር መሳሪያዎች በህገወጥ መንገድ ከኢትዮጵያ በኩል ወደ ፑንትላንድ እየገቡ ነው ሲል የሶማሊያ መንግስት ከሷል። ከሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ባወጣው መግለጫ በኢትዮጵያ የተፈጸመ ነው ያለውን ድርጊት በብርቱ አውግዟል። ሶማሊያ ይህ አይነቱና መጠኑ ያልተገለጸው ህገወጥ የጦር መሳሪያ በኢትዮጵያ ድንበር በኩል የግዛቱ አካል ወደ ሆነችው ከፊል ራስ ገዟ ፑንትላንድ ክልል እየገባ ነው ሲል ድርጊቱ እንዲቆም አሳስባለች። በመግለጫዋ የፑንትላንድ ማስታወቂያ ሚኒስቴር በኢትዮጵያ ገባ የተባለውን የጦር መሳሪያ በተመለከተ ጉዳዩ ምን አይነት የጦር መሳሪያ ከኢትዮጵያ ወደ ግዛታቸው አለመግባቱን እና ይህንንም ጠቅሰው የሐሰን ሼክ ሞሐመድ መንግስትን ለመጣል ከሀገራችን ጋር በድብቅ እየሰሩ ነው ያሉት ሚስጥራዊ ስራ አደባብሰው አልፈተዋል። የሶማሊያ መንግስት ባወጣው መግለጫ ላይ ይህ የጦር መሳሪያ ዝውውሩ የሶማሊያን ሉዓላዊነት የሚዳፈር ከመሆኑም ባሻገር ቀጠናውን ወደ ትርምስ እንዲያመራ መንገድ የሚከፍት ሊሆን ይችላል ብሏል። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር በመግለጫውም አሁን ከኢትዮጵያ ወደ ፑንትላንድ ግዛት የጦር መሳሪያ የጫኑ ሁለት ተሽከርካሪዎች ያለ ዲፕሎማሲያዊ ግንኙነት ወይም ይሁንታ መላካቸውን ጠቅሶ ይህ ግልጽ የሉዓላዊነት ጥሰት ነው ሲል ከሷል። ይህም በሰነድ የተነደፈ ማስረጃ ያለው ጉዳይ መሆኑን በመግለጫው የጠቀሰ ሲሆንም በይፋ የቀረበ ማስረጃ የለም። በኢትዮጵያ በኩል ተፈጽሟል የተባለው ድርጊት በሶማሊያ የግዛት አንድነት ላይ የተሰነዘረ ጥሰት ማሳያ ነው በማለት ክስተቱ ኢትዮጵያ ለዓለም አቀፍ ሕግና ለቀጠናው መረጋጋት ያላትን ፈቃደኝነት አሳሳቢ መሆኑን በመጥቀስ የኢትዮጵያ መንግስት እንዲህ አይነት ተግባሩን በፍጥነት እንዲያስቆም አሳስቧል። በተጨማሪም የጦር መሳሪያን ወደ ሶማሊያ ግዛት የማስገባት ድርጊት በኢትዮጵያ ሲፈጸም የመጀመሪያው አይደለም ያለ ሲሆን ከዚህ ቀደም ወደ ጋልሙዱግ እና ባይዶዋ ክልል በአየር ጭምር የጦር መሳሪያዎች ተሸጋግሯል ብሏል። በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስቴር ለቀረበው ክስ በሰጠው መግለጫ ወደ ጋልሙዱግ ግዛት ገብቷል የተባለው የጦር መሳሪያ ጋር አገሪቱን የሚያገናኛት ነገር እንደሌለ በመግለጽ ክሱን አስተባብሎ ነበር። እንደምናስታውሰው የፑንትላንድ ባለስልጣናት ፕሬዚዳንቱ በራሳቸው ጊዜ ህገ መንግስታዊ ስልጣናቸውን በህገ መንግስታዊ ማሻሻያ እርምጃ አጥተዋል በማለት ይጠቅሳሉ። ፑንትላንድ በጊዜያዊነት ከሶማሊያ መለየቷንና አጠቃላይ ሁሉን አቀፍ ህዝበ ውሳኔ ተደርጎ ሁሉን የሚያግባባ መንግስት እስኪፈጠር ድረስ ከፌዴራል መንግስቱ ጋር ግንኙነት እንደማይኖራት አውጃለች። የህገ መንግስት ማሻሻያ ውዝግቡ በተባባሱበትና ውጥረቱ ባየለበት ወቅት ደግሞ የፑንትላንድ ባለስልጣናት ወደ ኢትዮጵያ የልዑካን ቡድን መላካቸው ይታወሳል። የፑንትላንድ የፋይናንስ ሚኒስትር መሐመድ ፋራህ መሐመድ የተመራ የልዑካን ቡድን ወደ ኢትዮጵያ መምጣቱን የሞቃዲሾ ባለስልጣናት በእጅጉ ተቆጥተው ነበር። የሶማሊያ መንግስት ባለፈው ዓመት ሐምሌ ወር መጀመሪያ ላይ በማዕከላዊ ሶማሊያ ጋልሙዱግ ግዛት ኢትዮጵያ መንግስት ወደ ግዛቱ የጦር መሳሪያ አስገብቷል በማለት ቢከስም የአካባቢ ነዋሪዎችና ባለስልጣናት ክሱን ውድቅ ማድረጋቸው ይታወሳል። በወቅቱ የሶማሊያ መንግስት ከኢትዮጵያ በድብቅ የገባ ጦር መሳሪያ የሶማሊያ የደህንነት ኃይሎች ይዘው ሲያጓጉዙ ነበር ያለ ሲሆን የጋልሙዱግ ግዛት የደህንነት ምክትል ኃላፊ አሊ ባሺ አብዱላሂ ጦር መሳሪያውን ሲያጓጉዙ የነበሩት የሶማሊያ መረጃና የደህንነት ኤጀንሲ አባላት ናቸው ሲሉም ተናግረው ነበር። ይህ አወዛጋቢ የጦር መሳሪያ በጋልሙዱግ ግዛት ውስጥ በሚገኙ ሚሊሻዎች ጥቃት ተፈጽሞበት በነዋሪዎች ጭምር መዘረፉ ይታወሳል።
ባለፈው ዓመት ጥር ወር ላይ ኢትዮጵያ ከሶማሊያ ነጻ አጋርነቷን ካወጀች ሶማሌላንድ ጋር የባህር በር ለማግኘት የሚያስችል የመግባቢያ ስምምነት ላይ ከደረሰች በኋላ በሁለቱ ሀገራት መካከል ውጥረት ነግሷል። ኢትዮጵያ በኤደን ባሕረ ሰላጤ የባህር ኃይል ሰፈር እንድትገነባና የባህር በር እንዲኖራት የሚያስችል ነው የተባለው የመግባቢያ ሰነድ በምትኩ ኢትዮጵያ ለሶማሌላንድ የአጋርነት እውቅናን በይፋ እንደምትሰጥም የሚታወስም ነው። ሶማሌላንድን የራሷ ግዛት አድርጋ የምትቆጥረው ሶማሊያ ይህ ስምምነት ሉዓላዊነትንና የግዛት አንድነቷን የሚጥስ ነው በማለት ቁጣዋን የገለጸች ሲሆን፣ በቅርቡ ከኢትዮጵያ ጋርም ለዓመታት የዘለቀ ውዝግብ ውስጥ ካለችው ግብጽ ጋር የፈረመችውን ወታደራዊ ስምምነት የተፈጠረ ውጥረትን አባብሶታል። ስምምነቱን ተከትሎ ሁለቱ የግብጽ ወታደራዊ አውሮፕላኖች የጦር መሳሪያዎችን እና ወታደራዊ ቁሳቁሶችን ጭነው የሶማሊያ መዲና ሞቃዲሾ ማረፋቸው ደግሞ በኢትዮጵያና በሶማሊያ መካከል በተፈጠረው አለመግባባት አማካኝነት ሌሎች ሀገራት የሚሳተፉበት በር የከፈተ ሆኗል። ኢትዮጵያ የግብፅ አውሮፕላኖችን ሞቃዲሾ ገብተው ማረፋቸውን ተከትሎ ጎረቤት ሀገር ሶማሊያ የኢትዮጵያ ብሔራዊ ጥቅምን አደጋ ላይ የሚጥሉ ኃይሎችን እያስጠለለች ነው በማለት ማስጠንቀቋ ይታወሳል። በኢትዮጵያና በሶማሊያ መንግስት መካከል የተፈጠረው ውጥረት በንግግር እንዲረግብ የቱርክ መንግስት ባለፉት ወራት ተከታታይ ጥረት ሲያደርግም ቆይቷል። ይህ ሁሉ እውነት ከሆነና ኢትዮጵያ በቀጥታ ፑንትላንድን እያስታጠቀች ከሆነ ያለምንም ከልካይ ወደቡን የምታገኝበት መንገድ መፍጠር ትችላለች ሲሉ በርካቶች ይገምታሉ። ምክንያቱ ደግሞ ፑንትላንድ ራስ ገዝ ሆና አንድ አገር የመሆን መንገድ የሚያስችላት ወታደራዊ አቅም ስለሚፈጥርላት ራሴን የቻልኩ አገር መሆን እፈልጋለሁ የሚል ጥያቄ እንደ ሶማሌላንድ ሁሉ ማንሳቷ የማይቀር ነው። ያኔ ሶማሊያ ከግብጽ ጋር ተቀናጅታ ኢትዮጵያ ላይ ማንኛቸውንም አይነት ወታደራዊ እንቅስቃሴ ብታደርግ ኢትዮጵያ በፑንትላንድና በሶማሌላንድ በኩል አድርጋ ሶማሊያና ግብፅን በእጅ አዙር መጠምዘዝ ትችላለች። ከዚያም ባለፈ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ በመፈንቅለ መንግስት እንዲወገድ በማድረግ ራሱ በሄደበት የሴራ መንገድ ተጠልፎ እንዲወድቅ ማድረግ ይቻላል ሲሉ የቀጠናውን ፖለቲካ የሚተነትኑ ኢትዮጵያ ምሁራን እየተናገሩ ይገኛሉ። ቀድሞውንም ቢሆን የግብጽ ጦር በኢትዮጵያ ድንበር አቅራቢያ ሲሰፍር ይህ መሆን የለበትም፣ ይህ ለሶማሊያ ጥፋት ነው፣ ግብጽ የመን ገብታ ምንም አልፈየደችም፣ ሊቢያ ከትማ አፍርሳታለች፣ ሱዳን መቆሚያ ለሌለው የእርስ በርስ ጦርነት ዳርጋታለች። እናም እባካችሁ ከግብጽ ጋር ያላችሁን ግንኙነት አቁሙ ቢባሉም ይህ የስህተት መንገድ ነው፣ ግብጽ ግዛታችን ከገባች ጦርነት እናውጃለን ሲል ፑንትላንድ፣ ሶማሌላንድ እና ጁባላንድ ቢናገሩም አልሰማ ያሉት የሶማሊያ ፕሬዚደንት ሐሰን ሼክ መሐመድ አሁን ድረሱልኝ ሲሉ መጮህ ጀምረዋል። በአጠቃላይ ኢትዮጵያ በዚህ ቀጠና የተጀመረውን አደገኛ ውጥረት በአሸናፊነት የምታጠናቅቅበት ጊዜ የተቃረበ ይመስላል። ኢትዮጵያ ለዘመናት የራሷ ከነበሩ ወደቦች ተገላ ኖራለች። አሁን ግን ያ ዘመን ያከተመ መስሏል። ኢትዮጵያ የመጀመሪያውና ተገቢውን እርምጃ ተራምዳለች። ወደብ ስጡኝ ስትል ጠይቃለች። ጠይቃም ታግላለች። በመጨረሻም ታሸንፋለች። ያኔ ኢትዮጵያ በመላው አፍሪካ ወደር የለሽ የባህር ኃይል ትገነባና ጣሊያኖችን አንበርክካ ከጫማቸው አፈሯን አራግፈው በባዶ እግራቸው እንዲወጡ እንዳደረገች ሁሉ የአፍሪካ ኩራት ትሆናለች። ማንም የማይነቀንቃት የአፍሪካውያን ምልክትና ጋሻም ትሆናለች። ያኔ ግብፅ ለምዕራብ ዓለም አጎብዳጅ ጫማ ላሰችም ጮኸችም ምንም አትቀይርም። ኢትዮጵያ የአፍሪካ ታላቁ አገር የምትሆንበት ጊዜ ሩቅ አይመስልም። እኛ በቃን። መልካም ጊዜ ተመኘን።